የትራንስፖርትና ሎጂስቲክስ ሚኒስቴር ከ4ና 5 ወራት በፊት ከተሽከርካሪ ከሚወጣው በካይ ጋዝ ልቀት ወይንም ጭስ ጋር በተያያዘ አንድ መመሪያ አውጥቶ ነበር። ከዚህ ጋር በተያያዘ በትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ የፕሮግራማችን እንግዳ ነበሩ። እዚህ መጥተው ላነሳንላቸው ጥያቄዎች ምላሽ ሰጥተዋል። ካነሳንላቸውና ምላሽ ከሰጡበት ጥያቄዎች ውስጥ የተወሰኑትን መርጠን እኛ ደግሞ እንደተለመደው እንደ ካሪቡ አውቶሞቲቭ ሙያዊ ትንታኔና ሀሳብ እንሰጥበታለን። ዛሬ እስቲ አንድ ሀሳብ ተከታትለን እንመለስ። በቅድሚያ
ጭስ ማንኛውም ተሽከርካሪ ነው የሚለቀው። ስለዚህ ምንድን ነው የሚያደርገው? ማንኛውም ተሽከርካሪ ከስታንዳርዱ ከተቀመጠው የደረጃው የኢትዮጵያ ደረጃዎች ኢንስቲትዩት ያስቀመጠው ደረጃ በላይ ጭስ emit የሚያደርግ ወይ ደግሞ የሚለቅ በካይ ጋዝ የሚለቅ ከሆነ ማንኛውም ተሽከርካሪ ያን ቴክኖሎጂ የመግጠም ግዴታ አለበት። ማንኛውም ተሽከርካሪ ማለት ነው። አዲስ ከሆነ ወይ ደግሞ ጥራት ያለው፣ I mean አዲስ ሆኖ ወይ ደግሞ service ኡ በደንብ እየተጠበቀለት በደንብ care የሚደረግ እና በጥንቃቄ የሚያዝ ተሽከርካሪ ከሆነ ቴክኖሎጂ ላያስፈልገው ይችላል። ይለካል፣ በልኬቱ ያልፍና ከስታንዳርዱ በላይ ከተቀመጠው ስታንዳርድ በላይ፣ ያ ማለት efficient ከሆነ፣ የሚለቀው በካይ ጋዝ በጣም አነስተኛና ከስታንዳርዱ ከፍ የማይል ከሆነ የመግጠም ግዴታ የለበትም። Certified ግን ይደረጋል። ስለዚህ ይሄን የማያልፍ ከሆነ ግን ቴክኖሎጂን የመግጠም ግዴታ አለበት ማለት። ስለዚህ ሁለቱም ማንኛውም ተሽከርካሪ አስገዳጅ የሆነበት ምክንያት ማንኛውም ተሽከርካሪ በካይ ጋዝ ስለሚለቅ።
ማረጋገጫ የምትሰጡት device ኡን ስለገጠመ ሳይሆን ብቁ ሆኖ መንገድ ላይ መውጣት ስለቻለ ነው ማለት ነው።
ትክክል።
እንደሰማነው ዳኒ፣ የስራ ኃላፊው ይሄ መመሪያ ከወጣ 4ና 5 ወር አስቆጥሯል። 6 ወር ከሞላው በኋላ ያው ወደ ስራ እንገባለን ብለዋል እና ከወርና ከ2 ወር በኋላ በኢትዮጵያ ጎዳናዎች ላይ የተሽከርካሪ ጭስን፣ በካይ ጋዝ ልቀትን መቆጣጠር ሊጀመር ነው። ምንድን ነው የተናገሩት? በዋነኛነት የስራ ያሉት ዳኒ፣ ተሽከርካሪዎች ዓመታዊ የተሽከርካሪ የቴክኒክ ምርመራ ሲያደርጉ የበካይ ጋዝ ልቀት መጠናቸው ይለካል። መንገድ ላይ በሚደረግ ድንገተኛ ቁጥጥር ይሄ ልቀቱ ብክለቱ ይለካል። ከተቀመጠው ወይም ከተፈቀደው ውጪ ከሆነ ተሽከርካሪዎቹ መንገድ ላይ እንዳይወጡ ይደረጋል ብለዋል። እስቲ ወደ ውይይት ሳንገባ ከተሽከርካሪ የሚወጣው የበካይ ጋዝ ልቀት ጉዳቱ እንዴት ይታያል ዳኒ?
በጣም ጥሩ መሌ። እንግዲህ ያው ይህንን ሀሳብ ስናነሳ ከተሽከርካሪ የሚወጣው ብክለት የሰውን ልጅ እስከ ሞት ድረስ የሚያደርስ ነው። ለእጽዋቶችም ደግሞ እንዳይበቅሉ ወደ ድርቀት እንዲሄዱ የሚያደርግ ነው። ስለዚህ የአየር ንብረቱ ላይ በጣም ከፍተኛ የሆነ ተጽዕኖ አለው ማለት ነው። ይሄ በዚህ መንገድ ከታየ በጣም ጉዳዩ አስፈላጊና ትክክለኛ መሆኑን ያሳያል ማለት ነው።
ከዚህ ጋር ተያይዞ አገራችን ኢትዮጵያም ስራዎችን ለመስራት ወደ ተግባር መግባቷ ይበል የሚያሰኝ ተገቢ ነው። ነገር ግን እንዴት ነው አፈጻጸሙ? ችግሮቹ እንዴት ነው የሚገለጹት? መፍትሄዎቹ ምንድን ናቸው? የሚሉት ላይ በደንብ ውይይት ይፈልጋል። እስቲ አንድ ተሽከርካሪ የበካይ ጋዝ ልቀት ወይንም ደግሞ አላስፈላጊ የሆነ ከመጠን ያለፈ ጭስ አወጣ የምንለው በምን በምን ምክንያት ነው? ምክንያቶቹን እስቲ እናንሳቸው።
ይህን ሀሳብ ስንመለከት ተሽከርካሪዎች የሚያወጡት እንደዚህ ይሄ አየርን የሚበክለው የአየር ብክለት የሚያመጣው ከተሽከርካሪው የጭስ መውጫ ክፍል የሚወጣው ነገር ተሽከርካሪ ላይ እንዴት ሊመጣ ይችላል ነው ጥያቄው። ስለዚህ ይሄ ሀሳብ ደግሞ የሚመጣው ተሽከርካሪዎች ከትንሹ ስንጀምር service ከማድረግ ጋር ተያይዞ በትክክል የ service schedule ኣቸውን ሳያደርጉ የሚመጡ ተሽከርካሪዎች አየር ንብረቱን የመበከላቸው አቅም እየጨመረ ይሄዳል። ምክንያቱም አይተህ ከሆነ ተሽከርካሪዎች service ሳይደረጉ ሲቀር የ fuel consumption ኣቸውም እየጨመረ ይሄዳል። የተሽከርካሪው የዘይት የመብላት አቅሙ እየጨመረ ይሄዳል። ስለዚህ ተሽከርካሪዎች service በወቅቱ አለማድረግ አንደኛውና ዋነኛው ችግር ነው። ከዚሁ ከ service ሀሳባችን ሳንወጣ ናፍጣ መኪኖችን ወይንም የዲዝል ተሽከርካሪ የምንላቸውን ከእነሱ ጋር ደግሞ ተያይዞ አየርን የሚበክሉበትን መንገድ ስናነሳ ሌላኛው ሀሳብ የ injection pump ኣቸው service አለመደረግ፣ የ nozzle ኣቸው በአግባቡ service አለመደረግ፣ እንዲሁም ደግሞ turbo charger ኣቸው maintenance ሲፈልግ የሚያወጣው የጭስ ልቀት በጣም እየጨመረ ይሄድና ያ የታሰበውን ሀሳብ እንዳይመታ ያደርጋል። ስለዚህ አየርን ይበክላል ማለት ነው። ሌላው ከዚህ ወጣ ስንል ከ service ከወጣን ደግሞ ወደ engine overhaul የሚፈልጉ መኪኖች፣ የሞተር እድሳት የሚፈልጉ መኪኖች እንዲህ አይነትን ችግር ያመጣሉ ማለት ነው።
እውነት ነው። የተሽከርካሪዎች ሞተር እድሜው ሲገፋ ሲያረጅ፣ በአግባቡ ሳንጠቀምበት ስንቀር፣ ዘይቱን ሳንቀይረው ወይም ደግሞ ዘይቱ ጎሎ ስናሽከረክረው ወደ ሞተር እድሳት የምንሄድ ከሆነ እንደዚህ አይነት በካይ ጋዝ ልቀቶች መጠናቸው እየጨመረ ይሄዳል። እዚህ ላይ ማንሳት ያለብን ሌላው ነገር ደግሞ ነዳጁስ፣ የምንጠቀመው ነዳጅ ከምንጠቀምባቸው ተሽከርካሪዎች ጋር የተዋሃደ ነው ወይ? የነዳጁ ጥራት፣ የነዳጁ ሁኔታስ ከዚህ ከጭስ ጋር እንዴት ይታያል?
መሌ፣ እንደውም ይሄ በጣም ጥሩና አሳሳቢ የሆነው ጥያቄ ነው። እንደውም ተሽከርካሪዎች ይህንን ለምንድን ነው እንደዛ ያልኩበት ምክንያት ተሽከርካሪዎች አዲስ ሆነው በጣም recent የሆኑ ተሽከርካሪዎች ሆነው ግን ጭስ ሲያወጡ እናያለን፣ መኪኖቹ ሲንተፋተፉ እናያለን፣ ጉልበት ሲያጥራቸው እናያለን። ለምንድን ነው ተብሎ ሀሳቡ ሲነሳ አሁን አንተ ያነሳኸው ነው እንግዲህ ሀሳቡ የሚመልሰው ማለት ነው። ይሄ የነዳጃችን የጥራት ጉዳይ ማለት ነው። ይህንን የነዳጁን ጥራት ጉዳይ ማለት ምን ማለት ነው ብለህ ልትለኝ ትችላለህ። እና አሁን ተሽከርካሪዎች እያንዳንዳቸው አምራች ኩባንያ ለምሳሌ ለአውሮፓ የሚሰራው መኪና አለ፣ ለአሜሪካ የሚሰራው መኪና አለ፣ ወደዚህ ወደ አረብ ሀገር የሚሰሩ መኪኖች አሉ፣ ለእነሱ ተብሎ የሚሰሩ አሉ፣ ለአፍሪካ ተብሎ የሚላኩ ተሽከርካሪዎች አሉ። እዚሁ ሀገር ወኪል ያላቸው company ዎች የሚያመጧቸው ተሽከርካሪዎች ማለት ነው። እና እነዚህ ተሽከርካሪዎች የየራሳቸው company ው ወደሚሄዱበት ሀገር ሲያስብ አገሪቷ የመልክዓ ምድር አቀማመጧን፣ የአየር ንብረት ሁኔታዋን፣ የተሽከርካሪ ዋነኛ ደግሞ የሚጠቀሙበት የ fuel አይነት quality ው ምን አይነት ነው፣ ከዚህ ተሽከርካሪ ጋር ይሄዳል ወይ፣ ተሽከርካሪው ጋር emission ብክለቱን control ማድረግ ይቻላል ወይ፣ ተሽከርካሪውን ወደዛ ሀገር ብንልከው ይህ ችግር አይፈጠርም ወይ፣ ተሽከርካሪው እንዳይቸገር ያደርጋል ወይ የሚለውን እነዚህ አምራች ኩባንያ መኪኖቻቸውን አምርተው ወደሚልኩበት ከመላካቸው በፊት ጥናት ያደርጋሉ። ስለዚህ የእኛ ሀገርም ተሽከርካሪዎች የሚመጡት ልክ ለአፍሪካ ስታንዳርድ ተብሎ የሚመጡት በእኛ ሀገር ነዳጅ ስታንዳርድ ያለምንም ችግር ሲንቀሳቀሱና ረጅምም ዓመት አስቆጥረው ሲሰሩ ታያቸዋል። ግን ለእኛ ሀገር ተብለው የማይሰሩ ተሽከርካሪዎች፣ በይበልጥ ለአውሮፓ ተብለው የሚሰሩ ተሽከርካሪዎች ወደ ሀገራችን በገቡበት በቅርብ ጊዜያቶች ውስጥ መኪኖቹ ጉልበት ሲያጥራቸው፣ ሀገራችን ውስጥ መጠቀም ሲያቅቱ፣ የ emission መጠናቸው ሲጨምር፣ የመበከል የጋዝ ብክለታቸው ገና በአዲስነታቸው የመጨመር ታያለህ። እና እነሱ አሁን ተሽከርካሪዎች ወዲያው ሞተር ፈልገው አይደለም፣ ግን ከዚህ ከነዳጅ አንተ ካነሳኸው የነዳጃችን የጥራት ሁኔታ ጋር ተያይዞ የሚመጣ ችግር ነው። እና ይሄ በጣም እንደውም በደንብ ሊሰራበት አሁን እንትኑ ተግባራዊ ሳይሆን ራሱ እንትኖቹ መታየት ያለበት ይሄ በጣም issue በጣም ከባድ ስለሆነ already ወደ ሀገራችን የገቡ ብዙ አዳዲስ መኪኖች recently የሆኑ አሉና።
ከዚሁ ከነዳጅ ጋር በተያያዘ አንድ ተሽከርካሪ ለአውሮፓ ተብሎ ተሰርቶ በሆነ አጋጣሚ ወይንም በሆነ ሁኔታ ኢትዮጵያ ውስጥ ገብቷል። ይሄ ኢትዮጵያ ውስጥ ያለ ተሽከርካሪ የሚጠቀመው ነዳጅ ደግሞ ለተሽከርካሪው የማይመጥን ነዳጅ ሊሆን ይችላል። ወደ ሌሎች ሀገሮች ሄደን ነዳጅን ስንመለከት የነዳጅ ደረጃ አለው። የነዳጁ quality ይለያያል። ለየትኛው ተሽከርካሪ የትኛውን ነዳጅ ልግዛ የሚለውን መርጠው ሁሉ ገንዘብ ጨምረህ የምትገዛበት ሁኔታ እንዳለ ተመልክተናል። በእኛ ሀገር ነባራዊ ሁኔታ ነዳጅ ለረዥም ዓመታት በመንግስት እየተደጎመ ነበር ሲቀርብልን የቆየው። አሁን መንግስት ከድጎማ ወጥቶ ጨርሷል ይመስለኛል። ስለዚህ ከዚህ በኋላ ለተሽከርካሪዎቹ የሚመጥን ነዳጅ የሚገባበት አማራጭ መታየት አለበት። ሰዎች በውድ ገንዘብ ለገዙት ተሽከርካሪያቸው የሚፈልጉትን የነዳጅ አይነት እንዲገዙ እድሉ መመቻቸት አለበት። አለበለዚያ እነኚህ ተሽከርካሪዎች ወደዚህ እንዳይገቡ ነው መከልከል ያለብህ። ተሽከርካሪዎቹ ደግሞ ከዚህ በኋላ ይከልከሉ ቢባል ራሱ የገቡ ብዙ አሉ።
ስለዚህ ይህም balance እያደረጉ ስራዎችን መስራት ይጠይቃል። አለበለዚያ አንተ ምንም ሕግ አውጥተህ ብትከለክል እነሱ ማጨሳቸውን አያቆሙም ማለት ነው። ስለዚህ እዚህ ላይ መታየት አለበት። ተሽከርካሪዎች ወደ ሀገር ውስጥ ሲገቡ የሀገራችንን መልክዓ ምድሩን፣ ሌሎች መታየት ያለባቸውን ነገሮች ማየት አለባቸው የምንለውም ለዚህ ነው። በወኪል በኩል ይግቡ የምንለውም ለዚህ ነው። ችግሮች ሲያጋጥሙ የሚጠየቅ፣ ችግሮች ሲያጋጥሙ technical ችግሮቻቸውን እየለየ የሚፈታ አካል ካለ ችግሩ የጎላ አይሆንም በሚል ነው።
እውነትህን ነው መሌ። ያው ከዚህ በፊትም እኔም አንተም ብዙ ጊዜ በፕሮግራማችን ላይ እንዲህ አይነት ወደ ሀገራችን የሚገቡ ተሽከርካሪዎች በደንብ ጥናት ሊደረግባቸው ይገባል፣ እነሱን የሚመለከተው መስሪያ ቤት በጣም ጥናት ሊያደርግ ይገባል ብለን ነበረ። ይኸው አሁንም ከዚህ በፊት በነበረው ፕሮግራማችን እንደሰራነው የሲኖትራክን ልክ አይተው ይሄ ችግር አለ ብለው እንዳገዱት ሁሉ እነዚህም ተሽከርካሪዎች፣ ትንንሾቹም ተሽከርካሪዎች፣ ማንኛውም ተሽከርካሪ የሆነ ነገር ወደ ሀገራችን ሲገባ ለእኛ ሀገር ይስማማል ወይ፣ ከእኛ ሀገር ሁኔታ ጋር ይሄዳል ወይ፣ ከነዳጅ quality ያችን ጋር ይሄዳል ወይ? አሁን እኛ ሀገር የጋዝ ልቀትን የሚፈተሽበት ጊዜ ላይ ደርሰናል አይደል? እንዲህ አይነት ነገሮችን ልታደርግ ስታስብ ተሽከርካሪዎቻችን በምን መንገድ ወደ ሀገር ውስጥ ገብተዋል ተሽከርካሪዎቹ ብለህ መጠየቅ ያስፈልጋል። እነዛ ተሽከርካሪዎችስ አሁን ልንለካቸው ብንሞክር እንዴት ነው፣ ስንቱ percent ተሽከርካሪውን ወዳሰብንበት percent መምጣት ይችላሉ የሚለውን ማየት ያስፈልጋል። እና ስለዚህ ልክ ወደ ሀገራችን የሚገቡትን ተሽከርካሪዎች በዚህ መንገድ ማየት ያስፈልጋል።
አላስፈላጊ ለሆነውና ከተሽከርካሪ ለሚወጣው ጭስ መነሻ የሆኑ ምክንያቶችን ለይተናል። ቀላሉ ተሽከርካሪዎችን በወቅቱ service አለማድረግ ነው ብለናል። ስለዚህ ይህንን የተሽከርካሪ ባለቤቶች አምራች company ው ባስቀመጠው መሰረት እየጠበቁ service በማድረግ ሊከላከሉት ይችላሉ። ወደ engine overhaul ወይንም ወደ ሞተር እድሳት ከገባን ግን ሁለት ነገሮችን ልናነሳ እንችላለን። አንደኛው ተሽከርካሪያቸው ሞተሩ አርጅቶ እድሳት ሲፈልግ ማደስ እየፈለጉ ገንዘብ እያላቸው ለዛ ተሽከርካሪ መለዋወጫ የሚያጡ ሰዎች አሉ። እነኚህ ሰዎች ከነጭሱ እያሽከረከሩ ነው የሚገኙት። ስለዚህ በቂ የሆነ original የሆነ ተመጣጣኝ ዋጋ የቀረበበት መለዋወጫ የሚቀርብ ከሆነ ችግሩን ለመፍታት ቀላል ነው። አንዳንዶች ደግሞ ገንዘቡ የላቸውም፣ ይቸገሩና ተበድረውም ለማደስ ሰርተውም ለማደስ ፈልገው ደግሞ ቅድም እንዳነሳሁት ዋጋው በጣም ይወደድባቸዋል። እዚህ ላይ ያው መንግስት ድጋፍ ማድረግ አለበት። መለዋወጫዎች እንደ ልብ እንዲገቡ original መሆናቸው ወደ ሀገር ውስጥ ሲገቡ መረጋገጡ፣ ብዙ አማራጮች ሲኖሩ የዋጋ ውድድር ኖሮ ሰዎች በቀላሉ የሚገዙበት ነገር እንዲፈጠር ስራዎችን መስራትም ያስፈልጋል።
አዎ እንግዲህ ይህንን ሀሳብ ካነሳ መሌ ብዙ ዘርፎችን ነው የምንነካካው እና እነዛ ዘርፎች ደግሞ ከመንግስትም አካል ሊደገፍላቸው የሚገባ፣ እንዲሁም ደግሞ እዛ ዘርፍ ላይ ያሉትም ሰዎች ደግሞ በደንብ ተንቀሳቅሰው ደግሞ ራሳቸውን ሰፋ አድርገው የሚሰሩበትን፣ አእምሯቸውን የሚያሰፉበት። ምክንያቱም አሁን ቅድም ከጠቃቀስካቸው ሀሳቦች አንዱ ተሽከርካሪው ወደ ሀገር ውስጥ ገብቷል። ተሽከርካሪው ደግሞ ሞተር ማደስ ፈልጓል። ሞተር ማደስ ሲፈልግ ያ ሰውዬ እቃ ይፈልጋል። እቃውን ሲፈልግ ሀገር ውስጥ የለም። ሀገር ውስጥ የሌለው ለምንድን ነው? ወይ እነዛ ተሽከርካሪዎች ያንን part የሚያመጣ spare part ኦች ላይኖሩ ይችላሉ። ሰውየው በራሱ ደግሞ ከውጭ የሚልክለት ሰው ሊኖር ይችላል። በተለያየ መንገድ ወደ ሀገር ውስጥ አስገብቶ መኪናው ሊጠግን ይችላል። ይህንን ሲያደርግ ደግሞ ይህን የሚሄድበትን መንገዶች ደግሞ ለሰውየውም ቀላል የሚሆኑበትን መንገዶች ማረጋገጥና እንዴት እንደሚገቡ ማመቻቸትም ያስፈልጋል። ምክንያቱም አንዳንድ ሰዎች ቅድም እንዳልከው እኮ ነው አቅሙ አላቸው፣ መኪናው አጭሶ እንዲሄድ አይፈልጉም። ምክንያቱም መኪናው እያጨሰ ሲሄድ እኮ መኪናው ማጨስ ብቻ አየርን መበከልም ብቻ አይደለም እኮ፣ ራሱ ደግሞ ተሽከርካሪ ወዲያው ዘይት እየበላ ነው። ስለዚህ አንተ 5000 ኪሎ ሜትር የምትጠቀምበትን ዘይት በ1000 ኪሎ ሜትር የሚጨርሰው ከሆነ ያ ተሽከርካሪ 5000 ኪሎ ሜትር ለመጠየቅ የአራት service ተሽከርካሪ ዘይት ነው እንግዲህ እየወሰደ ያለው። ይህን ደግሞ ወደ እንትን ስትመነዝረው ደግሞ ይህም ለሀገርም ሌላ ደግሞ ጉዳት ነው እና ተሽከርካሪዎቹ መታደሳቸው፣ ከአየር ብክለት መንጻታቸው፣ የሰው ልጅ የመጀመሪያው የሰው ልጅ ከሞት መታደጋቸው ነው። ከዛ ደግሞ የአየር ንብረቱን መቆጣጠር ነው። ከዛ ደግሞ የተሽከርካሪዎቹን የ spare part ኡን cost መቀነስ ነው። እነዚህ ሁሉ ታስበው የሚሰራ ከሆነ ዘርፉ ሰፋ ያለ ስለሆነ በጣም ውይይት ይፈልጋል። ዘርፉ discussion ማድረግ ይፈልጋል። ይህንን ሀሳብ እናንተ ብዙ ጊዜ እንደምታስታውሰው ያው በፕሮግራማችን ላይ በሆኑ በሆኑ ሀሳቦች እያነሳን ተወያይተንባቸው እናውቃለን። እና እነዚህን ነገሮች ማወያየት በደንብ የሚመለከታቸውን ክፍሎች እያስገባ መነጋገር ይፈልጋል።
አንድ ሰው የተሽከርካሪው ሞተር አርጅቶበት ሞተሩን ለማደስ አቅም እያለው ገንዘብ እያለው መለዋወጫ በሀገር ውስጥ ያጣል። ይሄን መለዋወጫ ከውጭ ሀገር ሰው ሊልክለት ይችላል፣ ራሱ ሊያመጣ ይችላል። ወደ ሀገር ውስጥ ሲገባ አንዳንዴ የሚጠየቀው የታክስ መጠን 3 እጥፍ ክፈል የሚል ወይም ደግሞ ብዙ ገንዘብ የመጠየቅ ነገር ከሆነ መንግስት እዚህ ጋር ካወጣው ሕግ ጋር ተደጋግፎ ችግርን ለመፍታት ላያስችል የሚችልበት አጋጣሚ ሊፈጠር ይችላል። መንግስት ያወጣው ሕግ በካይ ጋዝ ልቀቱ መጠኑን አልፏልና ህብረተሰብ ይጎዳል የሚል ነው። ሰውየው አምኖበታል። እዛ ጋር ግን ሌላ ችግር የሚያጋጥመው ከሆነ ችግሮች በቀላሉ እንዳይቃለሉ ሊያደርግ ይችላልና የሚመለከተው አካል መደጋገፍ፣ ነገሩን ማየት የሚገባ ይመስለኛል።